በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምናመሻችሁ። ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብስራቱ በዓልና እንዲሁም ለቅዱስ ዑራኤል ወርሃዊ በዓል በሰላም አደረሳችሁ። 30 ምስክርነቶች አሉ። አንድ አባት አሁን መጥተው አሁን ይነገርልኝ ያሉኝን እሱን አስቀድምና ወደ ተመዘገቡት አልፋለሁ። ስሜን ቅዱስ ዑራኤል ያውቀዋል። ስራ አልነበረኝም። መጥቼ ለቅዱስ ዑራኤል ነግሬው ከግቢው እንደወጣሁ ለስራ ተጠርቼ ስራ ጀምሬያለሁ። ቃል የገባሁትን ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ ይላል። ለዛሬ አንደኛ መስካሪ ወለተ ሚካኤል እባላለሁ። ከትንሣኤ ጀምሮ ከቅዱስ ቁርባን በአንዳንድ ችግሮች ምክንያት ርቄ ነበር። እናም የሐምሌ ዑራኤል መጥቼ ቅዱስ ዑራኤልን ወደ ቅዱስ ቁርባን ለመቅረብ እንድችል አማልደኝ ብዬ ተማጸንኩ። የቅዱስ ዑራኤል አምላክ ፈጥኖ ሰማኝ፣ አመስግኑልኝ በእልልታ በጭብጨባ ብለዋል። በእልልታ በጭብጨባ አመስግኑላቸው። እንግዲህ አንዳንድ እናቶቻችን አባቶቻችን ጥያቄያቸው መንፈሳዊ ነው፣ ስለ ቁርባን ነው የሚሳሉት። ብዙዎቻችን ግን ስለ ስጋዊ ፍላጎቶቻችን ብቻ ነው። እኚህ መስካሪ ለእኛ ትልቅ ትምህርት ነው የሚሆኑት። ሁለተኛ መስካሪ ከአንገቴ ጀምሮ እስከ ጀርባዬ ድረስ ምንም በማላውቀው ሁኔታ በሕመም እጅግ ተሰቃየው። ሆኖም ወደ ቅዱስ ዑራኤል መጥቼ ጸበሉን ተጠመቅኩ፣ አፈሩንም ሰውነቴን ተቀባባሁ። እባክህ ማረኝ ብዬ ተማጸንኩት። ፈጥኖ ደራሹ መልአክ ቅዱስ ዑራኤል ፈጥኖ በመድረስ ከሕመሜ ፈውሶኛል። 200 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ሶስተኛ መስካሪ ስሜን ቅዱስ ዑራኤል ያውቀዋል። ሐምሌ 21 ቀን የቅዱስ ዑራኤል በዓል ሲከበር አንድ እናት ልጄ ከመቀሌ ዩኒቨርሲቲ ለቅዱስ ዑራኤል ተስዬ በሰላም መጣልኝ ብላ ስትመሰክር ሰምቼ እኔም ገናናው መልአክ ቅዱስ ዑራኤልን ወንድሜን ከአክሱም ዩኒቨርሲቲ በሰላም አምጣልኝ ብዬ ተስዬ በተሳልኩ በሳምንቱ ወንድሜ በሰላም መጥቶልኛል። 100 ብር ለክብሩ መግለጫ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አራተኛ ስሜን ቅዱስ ዑራኤል ያውቀዋል። ከብዙ ጊዜያት በፊት የነገርኩትን ተነግሮና ተዘርዝሮ የማያልቅ የጤና ችግር ገናናው መልአክ ቅዱስ ዑራኤል ስለፈታልኝ የተሳልኩትን 22 ብርና ጧፍ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አምስተኛ መስካሪ ውቢት ኃይለማርያም እባላለሁ። ለአባቴ ለቅዱስ ዑራኤል የተሳልኩትን ስለት ሰምቶ የልቤን ሐሳብ ስለፈጸመልኝ 500 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ስድስተኛ መስካሪ ወለተ ሕይወት እባላለሁ። ልጄ ከባሏ ተጣልታ ብዙ ችግሮች ደርሰውባት ነበረ። ለቅዱስ ዑራኤል መጥቼ ነገርኩት። የነገርኩትን ሁሉ ቅዱስ ዑራኤል ሰምቶ መልስ ሰጠኝ። ልጄ በአሁኑ ሰዓት ከባሏ ታርቃ ደስተኛ ናት። ለክብሩ መግለጫ አንድ ፓኮ ሻማ ገቢ አድርጌያለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ሰባተኛ ወለተ ማርያም እባላለሁ። ገናናው መልአክ ቅዱስ ዑራኤል ከልብ ሕመምና ከደም ግፊት በሽታ በጸበሉ ፈውሶኛል። በእልልታ በጭብጨባ አመስግኑልኝ። አንድ ጥላ አስገብቻለሁ ይላሉ። ስምንተኛ 19 ዓመት ከሰራሁበት መስሪያ ቤት ተቀናሽ ተባልኩ። ወደ ቅዱስ ዑራኤል መጥቼ አለቀስኩ። ገናናው መልአክ ቅዱስ ዑራኤል እምባዬን አብሶልኝ 15 ቀን ባልሞላ ጊዜ ውስጥ ወደ ስራ ገበታዬ መልሶኛል። ስለቴን አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ዘጠነኛ መስካሪ መርዓተ ገብርኤል እባላለሁ። አንድ ትልቅ መስሪያ ቤት ለመቀጠር አመልክቼ ነበር። ነገር ግን ያመለከተው ሰው ቁጥሩ በጣም ብዙ ነበር። ወደዚህ መጥቼ መልአኩ ቅዱስ ዑራኤልን ካንተ ውጪ የሚረዳኝ የለም እርዳኝ ብዬ ለመንኩት። ጸሎቴን ቅዱስ ዑራኤል ሰምቶ ተወዳድሬ አልፌ እዚያው መስሪያ ቤት አሁን እየሰራሁ እገኛለሁ። አንድ ጥላ ለክብሩ መግለጫ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አስረኛ ወለተ ጊዮርጊስ እባላለሁ። ቅዱስ ዑራኤል ያደረገልኝ ብዙ ነው። ሊበላሽብኝ የነበረውን የዲቪ ሎተሪ ቅዱስ ዑራኤል አስተካክሎልኝ አሜሪካን ሀገር በሰላም እንድገባ አድርጎኛል። ስለቴን አስገብቻለሁ፣ አመስግኑልኝ ይላሉ። 11ኛ ልክ መስከረም 21 ቀን ታምሜ የጉበት ቫይረስ አለብሽ ተብዬ ነበረ። ለእመቤቴ ለድንግል ማርያም ነግሪያት እዚህ መጥቼ ጸበል ተጠምቄ ለምስክርነት አብቂኝ ብያት ነበር። ይኸው ድኜ ለምስክርነት በቅቻለሁ። በእልልታ በጭብጨባ አመስግኑልኝ። 12ኛ ወልደ ጻድቅ እባላለሁ። ያመኝ ነበር። ለቅዱስ ዑራኤል በተሳልኩ በወሩ ቅዱስ ዑራኤል ፈውሶ ለምስክርነት አብቅቶኛል። 22 ብር ስለቴን አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 13ኛ የመጣሁት ከአሜሪካ ሲሆን ወደ ሀገሬ ለመምጣት ከኮቪድ ነፃ እንድሆን ለቅዱስ ዑራኤል እዛው በነበርኩበት ተስዬ ነበረ። ገናናው መልአክ ቅዱስ ዑራኤል ነፃ አድርጎ ለሀገሬ መሬት አብቅቶኛል። የተሳልኩትን $50 አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 14ኛ ገናናው መልአክ ቅዱስ ዑራኤል ልጄን ከሕመሙ ካዳንክልኝ ብዬ ስለት ተስዬ ነበረ። ስለቴን ሰምቶ ቅዱስ ዑራኤል ልጄን ፈውሶልኛል። 22 ብር ለክብሩ መግለጫ ሰጥቻለሁ። በእልልታ በጭብጨባ አመስግኑልኝ። 15ኛ ፍቅርተ ሥላሴ እባላለሁ። ቅዱስ ዑራኤል ስለቴን ሰምቶ ከነበረብኝ የአስም በሽታ በጸበሉ ፈውሶኛል። አንድ ጥላ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 16ኛ ሀብተ ማርያም እባላለሁ። ቅዱስ ዑራኤልን መጥቼ ለንስሐ አብቃኝ ብዬ ተሳልኩ። እሱም ሰማኝ። እኔን የሰማና ለንስሐ ያበቃ እናንተንም ለንስሐ ያብቃችሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 17ኛ ገናናው መልአክ ቅዱስ ዑራኤል ከልጅነቴ ጀምሮ የሚሰማኝ መልአክ ነው። አሁንም የመስሪያ ቦታ አጥቼ አንተ አባቴ ያማረውን የስራ ቦታ መርጠህ ስጠኝ አልኩት። አልዘገየም። ልመናዬን ሰምቶ ያማረ የስራ ቦታ ሰጥቶኛል። ስለቴን አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 18ኛ መስካሪ ባለፈው በግብር ጉዳይ ከባድ ፈተና መጥቶብኝ ነበረ። ቅዱስ ዑራኤልን ለምኜው ተስዬ ቀለል አድርጎ ፈተናውን ስላሳለፈኝ ለክብሩ መግለጫ 100 ብር ስለታስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 19ኛ የክርስትና ስሜ ሰይፈ ሚካኤል ይባላል። ለረጅም ጊዜ በስራ ቦታዬ ላይ የደረጃ እድገት አላገኘውም ነበር። ቅዱስ ዑራኤልን መጥቼ አልቅሼ ነግሬው ምንም የማይሳነው መልአክ ፈተናውን ጥሩ ውጤት በማምጣት ስላሳለፈኝ እና እድገቱንም እንዳገኝ ስላደረገኝ በስለቴ መሰረት 3652 ብር አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 20ኛ ፍቅርተ ማርያም እባላለሁኝ። ኦቲዝም ማለትም የአእምሮ የእድገት ውስንነት ነው የሚሉት ችግር ያለበት የወንድሜ ልጅ 6 ዓመት ከተጠመቀበት ከሽንቁሩ ሚካኤል ጸበል ህዳር 25 2013 ጠፋብኝ። ከነ ቤተሰቤ እኔና አስጠማቂው ተጨንቀን ፍለጋ ተሰማርተን ለገናናው መልአክ ለቅዱስ ዑራኤል ተሳልኩኝ። ፍለጋ ተሰማርተን 11 ቀናት ተቆጠሩ። መጥቼ ለቅዱስ ዑራኤል ነገርኩትና ጠዋት ነግሬው ከቀኑ 11 ሰዓት ላይ ጦር ኃይሎች አካባቢ ተገኘልኝ። ለክብሩ መግለጫ 50 ብር አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 21ኛ መስካሪ የሚያስጨንቅ ህመም ታምሜ ቅዱስ ዑራኤልን አንተ አክመኝ፣ በሕክምና የሚድን አድርግልኝ፣ ሰው የለኝም ብዬ ቅዱስ ዑራኤልን ጠራሁት። እሱም ፈጥኖ ደረሰልኝ። ቅዱስ ዑራኤል ስለቴን ሰምቶ ታክሜ ለመዳን አብቅቶኛል። በእልልታ በጭብጨባ አመስግኑልኝ። 22ኛ ወለተ ማርያም እባላለሁ። መልአኩ ቅዱስ ዑራኤል ለእኔ ያደረገልኝ ብዙ ነው። ሁልጊዜም ስጠራው አሳፍሮኝ አያውቅም። ነፍሰ ጡር ነበርኩ። በሰላም እንዲገላግለኝ ለመንኩት። ይኸውም በሰላም ወንድ ልጅ ተገላግዬ ክርስትናውን ለመልአኩ ሰጥቼ እዚሁ አስጠምቄዋለሁ። ስለቴን 1000 ብር አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 23ኛ ገናናው መልአክ ቅዱስ ዑራኤል ስለቴን ሰምቶ የለመንኩትን የልቤን ሀሳብ ስላሳካልኝ ለክብሩ መግለጫ 100 ብር አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 24ኛ እህተ ድንግል እባላለሁ። የእህቴ ልጅ ነፍሰ ጡር ነበረች። ታማ ወደ ሕክምና ቦታ ሄደች። የመውለጃዋ ጊዜ አልደረሰም፣ ገና 7 ወር ነበር። ነገር ግን ሕፃኑ መውጣት አለበት፣ አለበለዚያ አንቺ አትተርፊም ተባለች። ለቅዱስ ዑራኤል መጥቼ እህቴን ከሞት አድንልኝ፣ በሰላም ተገላግላ ልጇን እንድትታቀፍ አድርጋት ብዬ ተሳልኩኝ። ገናናው መልአክ ቅዱስ ዑራኤል አላሳፈረኝም። የ7 ወር እንዳለች በኦፕራሲዮን በሰላም ተገላግላ እሷም ልጇም በጥሩ ጤንነት ላይ ይገኛሉ። በእልልታ በጭብጨባ አመስግኑልኝ። 25ኛ ቅዱስ ዑራኤል ሁሌም በችግሬ ደራሽ ነው። የዛሬ ወር የባለቤቴ የእህት ልጅ ራሷን ስታ ወድቃ ሁላችንም ተጨንቀን ነበር። እባክህ ቅዱስ ዑራኤል ይችን ልጅ አድንልኝ ብዬ ተማጽኜው ልጅቷ በማግስቱ ነቅታ ራሷን አወቀች። አሁን ጤነኛ ነች። ለቅዱስ ዑራኤል የተሳልኩትን 1 ኪሎ ዕጣንና 1 ኪሎ ዘቢብ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 26ኛ ለቅዱስ ዑራኤልና ለቅዱስ መርቆሬዎስ በቅዱስ ዑራኤልና በቅዱስ መርቆሬዎስ ምልጃ ሁለት ነገሮች ተፈጽመውልኛል። አንደኛ ጋብቻዬን በቅዱስ ቁርባን እንዲያደርጉልኝ ለምኜ ተስዬ ነበረ። እዚሁ ቤተ ክርስቲያን በምልጃቸው ጋብቻዬን በቅዱስ ቁርባን እንድፈጽም ለመፈጸም አብቅተውኛል። ሁለተኛ ምንም በማላውቀው ጉዳይ ከስራ ቦታዬ በፖሊስ ጣቢያ ሄደህ ቃልህን ስጥ ተብዬ ታስሬ ነበር። ገናናው መልአክ ቅዱስ ዑራኤል በድንቅ ተአምራቱ ጥር 22 ቀን አስፈትቶኛል። የተሳልኩትን አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 27ኛ ወለተ ሃይማኖት እባላለሁ። የዛሬ ዓመት ስለት ተስዬ ነበረ። ስለቴን ቅዱስ ዑራኤል ሰምቶ ፈጽሞልኛል። ቃል በገባሁት መሰረት 500 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 28ኛ መስካሪ ጥቅምት 22 ቀን 2014 ዓመተ ምህረት ገናናው መልአክ ቅዱስ ዑራኤል ከአስከፊ የመኪና አደጋ በተአምሩ አትርፎኛል። ለክብሩ መግለጫ 200 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 29ኛ ልጄ ውጭ ሀገር ለብዙ ዓመታት የመኖሪያ ወረቀት ባለማግኘቷ ለተራዳዩ መልአክ ለቅዱስ ዑራኤል ተስዬላት አሁን ቅዱስ ዑራኤል ስለቴን ሰምቶኝ ወረቀቷን አግኝታ ጭንቀታችን ስለተቃለለ የተሳልኩትን 1000 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። የመጨረሻው ልጄ ይጨንቃት ነበር፣ ከባድ ጭንቀት ነበረባት። የዛሬ ወር መጥቼ ለገናናው መልአክ ለቅዱስ ዑራኤል ተስዬ ሄድኩኝ። ቅዱስ ዑራኤል የልጄን ጭንቀት አስወግዶልኛል። ቃል የገባሁትን 100 ብር አምጥቻለሁ። በእልልታና በጭብጨባ እግዚአብሔርን አመስግኑልኝ። ለዛሬ በመዝገብ ላይ የተመዘገቡት እነዚህ ናቸው። ገናናው መልአክ ቅዱስ ዑራኤል የሁላችንንም በጎ ሀሳባችንን ያሳካልን። አንድ ጊዜ በእልልታና በጭብጨባ አመስግኑት።